በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ቆያችሁ? እንደምን ዋላችሁ? እግዚአብሔር ይመስገን በሉ። ምሕረቱ ብዙ የሆነ እስከዚህ ያደረሰን አምላክ ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የትንቢተ ዮናስ ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የስድስተኛውን ክፍል እናያለን። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ እናነባዋለን። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ሁሉን የምትይዝ ሁሉን የምትገዛ አምላካችን እግዚአብሔር ሆይ እናመሰግንሃለን። በሁሉ የተደነክ በሁሉ የተወደድክ ሰማይ ምድር ግዛት የሆነ አምላካችን ምስጋና እናቀርብልሃለን። በብልጭታ ውስጥ ላለ ክብር ላለ ሹመት እንዲህ የምንጋደል፣ አንተ ግን ሹመት፣ ስልጣን፣ መንግስትነት የባህሪ ገንዘብ የሆነ አምላካችን በእውነት እናመሰግንሃለን። መንግስትን ሊሰጣችሁ የአባቴ ፈቃድ ነው ተብሎ የተነገረልን ጌታ ሆይ መንግስትን ሰው ለልጁ በማይሰጥበት ዓለም ላይ አንተ ግን ለእኛ ስለሰጠህን እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ የምድር ግዛቶች ሁሉ የምድር አገዛዞች ሁሉ አያሳርፉም። ዛሬም በትህትና ሆነን ትምጻ መንግስትከ መንግስት ትምጣ ብለን እንለምንሃለን። የአንተ መንግስት ብቻ ፍጹም ነው። የአንተ መንግስት ብቻ ሰላም ነው። የአንተ መንግስት ብቻ እብለት የለበትም። በእውነት እናመሰግንሃለን። እንደ ቸርነትህ የቃልህን ደጅ ለባሪያዎችህ ክፈትልን። እኛ ማነን ቃልህን ለመናገር? እኛ ማነን ቃልህን ለመስማት? አንተ በአፋችን ጥበብ በልባችን ማስተዋል ሁንበት። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የትንቢተ ዮናስ ትርጓሜ የሚል ነው። የስድስተኛውን ክፍል ነው የምናየው። የዮናስን ትንቢት በሚመለከት አንዳንድ ሰዎች መቀበል ይከብደናል። ዮናስ በዓሣ አንበሪ ሆዱ ውስጥ 3 ቀንና 3 ሌሊት አደረ ማለት ለማመን በጣም የሚቸግር ነገር ነው ይላሉ። ይህ ብቻ አይደለም። ትንቢተ ዮናስን በሚመለከት አሁንም ክርስቲያን ነን የሚሉ ነገረ መለኮትን መርምረናል የሚሉ መቀበል ይቸግረናል ይላሉ። በጣም የሚደንቀው ነገር የነገረ መለኮት ትምህርት ቤቶች የተቋቋሙት አማኞች ባወጡት የአስራት ገንዘብ ነው። አማኝ እግዚአብሔር አለ ብሎ ባወጣው የአስራት ገንዘብ የተመሰረተ የነገረ መለኮት ትምህርት ቤት እግዚአብሔር የለም የሚሉ ሰዎችን ያመርታል። እግዚአብሔር የለም ለማለት የአስራት ብር እየበሉ አይደለም፣ ወጥቶ ነው። ወንጀል ነው፣ ሌብነት ነው፣ ቅጥፈት ነው። ቤተ ክርስቲያን በክህደት የገባውን በእምነት የማታስወጣበት ከሆነ የነገረ መለኮት ትምህርት ቤቷ ዋጋ የለሽ ነው። ቤተ ክርስቲያን ያስተማረችው ሰባኪ ከትምህርት ቤቱ ወጥቶ ሂዱ ወደ ዓለም ሁሉ የሚለውን ትእዛዝ ትቶ የትምህርት ቤቱን ጣራ እያየ ከተመረቀ በኋላ ማኪያቶ እየጠጣ በፌስቡክ ሰው የሚያፋጅ ከሆነ ትምህርት ቤቱ መዘጋት ነው ያለበት። ውጤቱን መለካት አለባት። ምክንያቱም የኛ የነገረ መለኮት ትምህርት ቤቶች 5 ሳንቲ ከሰጠች፣ ቅጠል ሸጣ አስራት ካወጣች ድሃ በተሰበሰበ አስራት የተቋቋሙ ናቸው።
ስለዚህ ወገኖቼ እግዚአብሔር አለ ብለው በሰጡት አስራት እየበሉ እግዚአብሔር የለም ብሎ መማር ማስተማርም ትክክል አይደለም፣ ትክክል አይደለም። ይሄ ቤተ ክርስቲያን በቀጣይ ዘመን ራሷን ማየት አለባት። ቤተ ክርስቲያንን የግጭት አውድማ ያደረጓት ክርስቲያን ጂሃዲስቶች በቤተ ክርስቲያን እየፈሉ ያሉት የምስክር ወረቀት እንጂ ትምህርት ይዘው በማይወጡ ተማሪዎች ነው። እንዴት ሰው እንደገባ ይወጣል ወገኖቼ? እንዴት ሰው እንደገባው በጨዋነት ገብቶ በጨዋነት እንዴት ይወጣል? ይህንን በደንብ በደንብ ሊታሰብበት ይገባል። ይህንንም ብላችሁ እንደዚህ የሚቸከችጉ ብዙ ሰዎች ስላሉ ነው። የመጽሐፍ ቅዱስን እውነተኛነት የሚቃረኑት የዓለም ሰዎች አይደሉም። በቤተ ክርስቲያን የአስራት ገንዘብ፣ በምዕመናን የአስራት ገንዘብ የተማሩት ናቸው። ቤተ ክርስቲያን ራሷን ማየት አለባት። የውጭ ጠላት ሲያጠነክራት፣ የውስጥ ጠላት ግን ያፈርሳታል። ዮናስን እግዚአብሔር ለምንድን ነው ያስገደደው? በቃ ተርሴስን ፈለገ፣ ወደ ነነዌ በአሳ አንበሪ አሳፍሮ ለምን እንዲተፋው አደረገ? በእኛና በዮናስ መካከል፣ በእግዚአብሔርና በዮናስ መካከል ምን አገባን? አንድ ነገር አስቡ። ዮናስ በነፃ ፈቃዱ እምቢ ያለው በእግዚአብሔር አለማመንን አይደለም፣ በእግዚአብሔር ያምናል። ዮናስ በነፃ ፈቃዱ እምቢ ያለው እስራኤልን ማገልገል አይደለም፣ እስራኤልን ማገልገል ይፈልጋል። ዮናስ እምቢ ያለው ወደ ነነዌ መሄድን ነው። አገልግሎትን አይደለም እምቢ ያለው፣ ቦታን ነው እምቢ ያለው። በመረጥኩት ላገልግል አለ፣ እኔ በመረጥኩት አገልግል አለው እግዚአብሔር። እግዚአብሔር ግን በነቢዩ ላይ ባለስልጣን ነው። ሰብሮም በተገለገለብን አግኝተን ነው እንደ ወገኖቼ። እግዚአብሔር ደቁሶም የራሱ ባደረገን፣ መንገድ አስቶንም ገንዘቡ ባደረገን፣ እግዚአብሔር የዮናስን ነፃ ፈቃድ ተጋፋ የሚባለው አላምንም ሲለው በግድ ምን ቢለው ነው? አላገለግልም ሲለው በግድ አገልግል ቢለው ነው። ዮናስ ግን የቦታ ምርጫ ውስጥ ነው ያለው። ዮናስ ፍርሃት ውስጥ ነው ያለው። ከእግዚአብሔር ጋር ቢመካከር ጥሩ ነበረ። እንደኛ ግን ግድርድር አገልጋይ ነው። ሰላም ነው ሲባል ምንድን ነው የምንለው? ሁሉ ሰላም ነው የምንለው። ሁሉም ሰላም አይደለም። አናምንም ወገኖቼ። ችግራችንን በእግዚአብሔር ፊት ለመናገር እንኳ ግድርድሮች ነን ወገኖቼ። በጣም ግድርድሮች ስለሆንን መፍትሄ አናገኝም። ዮናስ እግዚአብሔርን ማለት ያለበት ልሄድ እፈልጋለሁ፣ ግን ፈርቻለሁ። ምን ላድርግ ጌታዬ? ልብ ታበድራለሁ ወይ? ምን ላድርግ ጌታዬ? እንኳን አማኝነቴ ወንድነቴም ከዳኝ። እግዚአብሔር ኃይል ይሰጣል። ጳውሎስ ይሄ ስሜት ሊነሳበት ሲል እግዚአብሔር ያወቀ ይመስላል። እንደዚህ ያለው በሐዋርያት ሥራ በምዕራፍ 18 ቁጥር 9 ላይ፣ የሐዋርያት ሥራ ምዕራፍ 18 ቁጥር 9 ላይ ምን አለው እግዚአብሔር? ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። አይ ዮናስ ድካሙን ቢያምን ኖሮ ይሄን ቃል ይሰማ ነበር። ምክንያቱም ኋላ ይህንን ቃል የተናገረው እግዚአብሔር ያኔም ሕያው ነበረ። ወገኖቼ ከደከማችሁ ደከመኝ በሉ። እንዴ ብዬ ልንገራችሁ፣ ለመጸለይም ይጸለያል። መጸለይ ካቃታችሁም ጌታ ሆይ መጸለይ አቅቶኛል በሉ። ግድርድር ክርስቲያን ያለ እየመሰለ የሚያልቅ ነው። ግድርድር ክርስቲያን ለመንፈስ ቅዱስ እርዳታ አይመችም። መንፈስ ቅዱስ የመጣው ወገኖቼ ኃይላችንን ሊያደንቅ አይደለም፣ ኃይል ሊሰጠን ነው። የመንፈስ ቅዱስን ሕልውና አለማመን ነው። ድካምን ለእግዚአብሔር አለመንገር።
ምንድን ነው የምንዋሸው ወገኖች? ብዙዎቻችን ልባችን እኮ በድን ሆኗል። መንፈሳዊው ነገር አያነቃቃንም፣ አያነቃቃንም። የምንዘምረው እንዳይቀር ነው፣ የምንጸልየው ልማድ ስለሆነ ነው። እሱንም ደግሞ እንዳትተው ወገኖቼ። ጌታ ሆይ አልቻልኩም፣ ሕያው መስዋዕት ትፈልጋለህ፣ እኔ ግን ሙት መስዋዕት እያቀረብኩ ነው በሉት። ለመጸለይም ጸልዩ። ዮናስ ነፃ ፈቃድን የፈጠረ አምላክ አልከለከለውም። ስለ ነፃ ፈቃድ ወገኖቼ ከእግዚአብሔር ጋር መከራከር አንችልም። የሰጠንም እሱ ስለሆነ መጀመሪያውንም የሰጠን እሱ ነው። እሱ ግን ነፃ ፈቃዳችንን አይነካም። ይህ ብቻ አይደለም። እንዴት እንስሳት ጾሙ ይባላል? ትንቢተ ዮናስን በጣም እንዲጋነን አድርጎታል የሚሉ ሰዎች አሉ። እሳቱ ቢመጣ ኖሮ እንስሳቱን መርጦ ያስቀራቸው ነበር ወይ? ይሄው በሀገራችን ጦርነት እየተካሄደ ነው። ሰው ብቻ ሞተ ነው የሚባለው፣ እንስሳትም አለቁ ነው የሚባለው። ሰው ሲቀጣ ለሰው የሆነ ሁሉ አብሮ ይቀጣል። ስለዚህ እሳቱ ቢመጣ የማይስታቸውን ጾሙ ቢያገኛቸው ምን ችግር አለው? ይሄ ብቻ አይደለም። የነነዌን ስፋት ስንመለከት ዛሬ የከርሰ ምድር ጥናቶች እንደሚያመለክቱት ያን ያህል ስፋት ያላት ከተማ አይደለችም። ዮናስ ነነዌን ለማካለል 3 ቀን ፈጀበት የሚለው የተጋነነ ነው ይላሉ። ነገር ግን ነነዌንና ዮናስን በሚመለከት የተናገረው ራሱ እግዚእነ ኢየሱስ ክርስቶስ ነው። እርሱ እውነተኛ አይደለም፣ እውነት ነው። እውነት ነኝ ያለው ጌታ ስለ ዮናስ፣ እውነት ነኝ ያለው ጌታ ስለ ነነዌ ነግሮናል። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት አደረ ማለት የማንቀበለው ነው የሚሉ አሉ። ዮናስ በዓሣ አንበሪ ሆድ ውስጥ እንዳደረ ሉቃስ 11 ቁጥር 30 ላይ ራሱ ጌታችን ኢየሱስ ነው የተናገረው። ያውም ለክርስቶስ ሞትና ትንሣኤ ምልክት ነው፣ ምሳሌ ነው ተብሎ ተነግሮናል። አንድ የፕሮቴስታንት ሰባኪ ናቸው። በአሜሪካን ሀገር የነበሩ እድሜ ጠግቦ የሞቱ ናቸው። እኚህ ሰው ብዙ ሰው ያውቃቸዋል፣ የዓለም ሰው ሁሉ ያውቃቸዋል፣ ቢሊ ግራሃም የሚባሉ። ታዲያ አንድ ቀን በዓለማችን የታወቀ ትልቅ የዜና ጣቢያ፣ ትልቅ የዜና አውታር እርሶ ዶክተር ኖት፣ ዮናስ በዓሣ አንበሪ ሆዱ 3 ቀንና 3 ሌሊት አደረ የሚለውን እንዴት ያምናሉ አላቸው። ወንድሜ ዮናስ በዓሣ አንበሪ ሆዱ 3 ቀንና 3 ሌሊት አደረ አይደለም። መጽሐፍ ቅዱስ ዓሣ አንበሪ በዮናስ ሆድ ውስጥ 3 ቀንና 3 ሌሊት አደረ ቢለኝ አምናለሁ አሉት። የምናምነው አምላክ በሰው ችሎታ የሚመዘን አይደለም፣ ከሰው አቅም በላይም ነው። የዓሣ አንበሪ ሆድን ምቹ ቅንጡ ሆቴል ማድረግ እግዚአብሔር ይችላል። እግዚአብሔር የሚችለው ሳይንስ የቻለውን ብቻ አይደለም። እግዚአብሔር የሚችለው ጠቢብ የቻለውን ብቻ አይደለም። እግዚአብሔር ከጠቢባን በላይ ካልሆነ እግዚአብሔር መሆኑ ይቀራል። በነገራችን ላይ እግዚአብሔር እግዚአብሔር የሆነው ስለምናውቀው ብቻ ስለማናውቀውም ነው። ታውቆ ቢፈጸም እግዚአብሔር እንደኛ ነው፣ እግዚአብሔር አይሆንም። ከመታወቅ በላይ ስለሆነ ነው። ታዲያ አንዳንድ እውቀቶች ሲደረስባቸው ያስደስታሉ፣ ካልተደረሰባቸው ጭንቀት ይፈጥራሉ። እግዚአብሔር ግን ባለመታወቁም ያስደስታል። እግዚአብሔር ይመስገን። የምናውቀው እግዚአብሔር ያስደስታል፣ እማናውቀው እግዚአብሔርም ያስደስታል። መንግሥተ ሰማያት ስንሄድ የሚያስደስተን ስለ እርሱ ያወቅነው ሳይሆን በእግዚአብሔር በሙሉነት መታወቃችን ነው። ቤተ መንግስት ስትሄዱ ስለ ጠቅላይ ሚኒስትሩ ያወቃችሁት አይደለም የሚያስደስታችሁ። እንዴ አበበ ደህና ነው ወይ ሲላችሁ ያውቁኛል እንዴ፣ ከበደ ደህና ነው ወይ ሲሉን ያውቁኛል እንዴ። ከማወቃችን በንጉሥ ፊት የሚያስደስተን መታወቃችን ነው። በንጉሥ ፊት ከማወቃችን የሚያስደስተን መታወቃችን ነው። እግዚአብሔር በመንግሥተ ሰማያት ስትሄዱ በስማችሁ ነው የሚጠራችሁ። ክብር ምስጋና ለእርሱ ይሁን። ያቺ ትዕይንት የሰባኪ ስል አንደበት አይገልጻትም። በመንግሥተ ሰማያት ደጃፍ ጌታ እናንተን ሲቀበላችሁ ክብር ምስጋና ለእርሱ ይሁን። ጌታችን ኢየሱስ ክርስቶስ ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንዳደረ ሞትና ትንሣኤውን የምናምነውን ያህል ለሞቱና ለትንሣኤው ምሳሌ እንዲሆን አስቀድሞ እግዚአብሔር ያዘጋጀውን ማመን ግዴታ ነው። የዮናስን በአሳ አንበሪ ሆድ 3 መዓልትና 3 ሌሊት መቆየት የማያምን ሰው ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አደረ የሚለውንም አያምንም። ታዲያ ለክህደት ሁሉ ለምንድን ነው ወረፋ እየያዛችሁ መልስ የማትሰጡት አናት አናቱን የማትሉት የሚባል ከሆነ አንድ የባንክ ሰራተኛ የሚያጠናው ስለ ትክክለኛው የገንዘብ ኖት ነው። ትክክለኛውን ማወቅ ትክክል ያልሆነውን ማወቅ ነው። ስህተቱ በየጊዜው የሚፈላ ነው። Forged ገንዘቡ በየጊዜው የሚፈላ ነው። ያንን ሁሉ ማጥናት አይጨረስም። ትክክለኛውን ማወቅ ትክክል ያልሆነውን ማወቅ ነው። በተአምራት ታምናላችሁ። እግዚአብሔር የተአምራት አምላክ ነው። ትንቢተ ዮናስ በተአምራት የተሞላ ነው። እግዚአብሔር ግን ከዚህ ሁሉ በላይ ይሰራል። ወገኖቼ እንድናምን የተጠየቅነው ነገር ከተደረገልን ተአምር የሚያንስ ነው። በዓለም ላይ ትልቁ ተአምር የእናንተ መዳን ነው። ትልቁ ተአምር ወገኖቼ፣ ቤተሰብ ያታከታችሁ አንዳንዶቻችሁ፣ ጎረቤት የረገማችሁ፣ እናንተ ራሳችሁን ያልተቀበላችሁ፣ እግዚአብሔር ግን እናንተን አዳናችሁ። በዓለም ላይ ትልቅ ተአምር ከአሳ አንበሪ ሆድ በላይ እኛ ከሞት ወደ ሕይወት መሻገራችን ነው። ክብር ምስጋና ለእግዚአብሔር ይሁን። አዎ ዮናስ በአሳ አንበሪ ሆድ ውስጥ ቁጭ አላለም። በአሳ አንበሪ ሆድ ውስጥ ሆኖ ይጸልይ ነበረ። ለጸሎት አይመችም የሚባል ስፍራ የለም። ዮናስ የአሳ አንበሪውን ሆድ ሲገልጠው በውስጡ ምን እንዳለን ያላውቅም። ብቻ ለዮናስ የሚታየው ነገር አለ። በሲኦል ሆድ ውስጥ ሆኜ ነው የሚለው። ጮኽኩ እግዚአብሔርም ሰማኝ ነው የሚለው። ብዙዎቻችን የምኖርበት ቤት ከቤተሰብ ጋር ነው፣ ጠባብ ነው፣ ለጸሎት አይመቸኝም። አንዳንዶቻችን የምሰራበት ስራ፣ አንዳንዶቻችን የማገለግልበት እያልን ላለመጸለይ እናመካኛለን። ለመጸለይ ብዙ ምክንያት እያለን ላለመጸለይ ብዙ ምክንያት እንደረድራለን። ወገኖቼ በጸሎት ውስጥ ተጠቃሚዎቹ እኛ እንጂ እግዚአብሔር አይደለም። እንዴት የለማኝ ኩራተኛ እንሆናለን ወገኖቼ? እንዴት እግዚአብሔር ልመና ለመስማት ሰዓት ሰጥቶ አያውቅም። በእግዚአብሔር መንግስት ጸሎት ሕይወት በመሆኑ የሥራ ሰዓት የለውም። እግዚአብሔር ጸሎትን ለማስተናገድ የሥራ ሰዓት አልለጠፈም። ንጉሥ ተመችቶት ሎሌ ግን አልተመቸው። ይሄ ያሳዝናል በእውነት። ንጉሥ ተመችቶት ላለማመን፣ ላለመጸለይ፣ ላለማምለክ ቦታን አትጥቀሱ። ሎጥ የተቀደሰው በሰዶም ነው፣ ልቡ ነው ወገኖቼ። አዳም የረከሰው በገነት ነው። ልቡ ከሌላችሁ በገነትም ከእባብ ጋር ታብራላችሁ። ልቡ ካላችሁ በሰዶምም ከእግዚአብሔር ጋር ትስማማላችሁ። አዎ የማይመች ልብ ነው ለጸሎት እንቅፋቱ እንጂ የማይመች ቦታ አይደለም። አንዲት እህት ኑሮዋ ጥብብ ያለ ነው። ወደ ቤተ ክርስቲያን በመመለሷ ባሏ ደስተኛ አይደለም። ለመጸለይ ትንሽ ትቸገራለች። ታዲያ ይቺ ሴት ቤተ ክርስቲያን እስክደርስ ድረስ የጌታ ስልክ ቁጥር ብዬ ወዴትም የማይሄድ ስልክ ቁጥር እደውልና መንገድ ላይ ስልክ ይዤ ቤተ ክርስቲያን እስክደርስ ድረስ እየጸለይኩ እሄዳለሁ አለች። ያቺ ቁጥር የክርስቶስ ስልክ ቁጥር ነች። ሰዎች ለመጸለይ ብዙ ነገርን ተጠቅመዋል። ቤተ ክርስቲያን በሌለበት በባዕድ ሀገር የሚኖሩ ሰዎች የአውቶቡስ መጠበቂያ ፌርማታ ላይ እዚያ ሆነው ይጸልያሉ። ናፍቆታችሁ እክልን ካላስረሳችሁ ናፍቆት አይደለም። የናፈቃችሁን ሹልክ ብላችሁ ታገኙታላችሁ። ናፍቆት ካለ ምቹ ነው ጊዜው። የማይመቹ ነገሮችን እንዲመቹ የሚያደርገው ናፍቆት ነው። እግዚአብሔር በናፍቆት የሚገኝ አምላክ ነው። ማንም የተጠማ ቢኖር ወደ እኔ ይምጣ ነው የሚለው። ካልተጠማችሁ እግዚአብሔርን፣ ጸጋውን፣ ቃሉን፣ መንፈሱን፣ ኃይሉን ማግኘት አይቻልም። እግዚአብሔር ብዙ ነገሮችን ይታገሳል። ቀዝቃዛ መንፈስን ግን አይታገስም። እግዚአብሔር ናፍቆት ይወዳል። እግዚአብሔር ትንታግ ፍቅር ይወዳል። እግዚአብሔር መንፈሳዊ ሙቀት ይወዳል። እግዚአብሔር። ሌላው ዮናስ የሚደንቅ ነው። በአሳ አንበሪ ሆድ ውስጥ ሆኖ እባክህን ኃጢአቴ ካመጣብኝ አለመታዘዜ ካመጣ ከዚህ ጉድ አውጣኝ አይደለም የሚለው፣ ስለሰማኸኝ አመሰግናለሁ። ደህንነት ከእግዚአብሔር ዘንድ ነው። ወገኖቼ እግዚአብሔር ሰማችሁ ማለት አደረገላችሁ ማለት ነው። ስትቀበሉ ከማመስገን እንደተቀበለ ሆናችሁ አመስግኑት። ጸሎታችሁ ኃይል ይኖረዋል። ምክንያቱም ለምኑ ያለ አምላክ ላይሰጥ አያለፋም። ለምኑ ያለ አምላክ ላይሰጥ አያለፋም። ለመንን ማለት ተቀበልን ማለት ነው። እንዲህ ዛሬ እኮ የምትበሉት የረሳችሁትን የጸሎት መልስ ነው። እናንተ ረስታችሁታል፣ የእግዚአብሔር ጆሮዎች ግን አይረሱም፣ አይረሱም። ለምትጸልዩ ተጠንቀቁ። ይሆናል አይሆንም የሚል ፍርሃትን አስቀምጡት። የጸለያችሁት መሆኑ ስለማይቀር ለምትጸልዩ ተጠንቀቁ። አንዲት እህት የምጸልየው አለች፣ በሽተኛ ባል ስጠኝ ብዬ ነው። ምን ነው አልኳት፣ እንደው አብሮ አደግነን። አይ በሽተኛ ከሆነ እኔን ጥሎ ሌላ ጋር አይሄድም። ለምን አይሄድም? ቢሄድ ምን አለ ወገኖቼ? ሰው የማይሄደውን ጌታ ይዞ በሚሄድ ሰው ለምንድን ነው የሚባንነው? የሚደንቅ ነው። ባሉም ሲመጣ እንዳለችው ለምትጸልዩ ተጠንቀቁ። ለመስማት እግዚአብሔር አያስቸግረውም፣ እሱን ይሰጣል። እሱን ነው የሚሰጠው ወገኖቼ። እግዚአብሔር ጸሎትን የሚመልስ አምላክ ነው። የሚመልስ አምላክ ነው። ምነው ስልጣን በኖረኝና ይሄንን ሕዝብ ገልቤ በገረፍኩት ብላችሁ ከጸለያችሁ እግዚአብሔር ተገልቦ የሚገረፍ ሕዝብ ሲገጥመው ለእናንተ ኃይል ይሰጣል፣ ያነግሳችኋል። አምባገነኑ መሪ ትባላላችሁ። የምትጠየቁት በስራችሁ ሳይሆን በጸሎታችሁ ነው። ሰው የሚዳኘው በሐሳቡ ነው። የምናገረው ግልጽ ነው። ሐዋርያው ጳውሎስ ስራው ክፉ ነው፣ ገዳይ ነው። ልቡ ግን ለእግዚአብሔር መቅናት ነው። የብሉይ ኪዳኑ ሳኦል ስራው መልካም ነው፣ የሰቡትን ለእግዚአብሔር እኮ አቀረበ። ልቡ ግን ምንድን ነው? እግዚአብሔር ከኔ ጋር ከቀመሰ የኔን ምንም አይለኝም ነው። ጉቦ ነው እየሰጠ ያለው፣ መስዋዕት አይደለም። ስለዚህ እግዚአብሔር ንቄሃለሁ አለው። ሳኦል ከንግስና ወደ ንቀት ወረደ። ጳውሎስ ደግሞ ከገዳይነት ወደ ታዳጊነት ተሸጋገረ።
ለምትጸልዩት ተጨነቁ፣ እግዚአብሔር የለመኑትን ይሰጣል። የለመኑትን የማይነሳ የነገሩትን የማይረሳ ተብሏል። ዮናስ በዓሣ አንበሪ ሆድ ውስጥ ሆኖ አድነኝ፣ ምን ጉድ መጣብኝ አላለም። ጸሎቴን ስለሰማ አመሰግንሃለሁ። ጉዳዩ እያለም ለካ ማመስገን ይቻላል። እሳቱ እየነደደም መዘመር ይቻላል። እውነተኛ ዝማሬ እንደ ጳውሎስና እንደ ሲላስ በመንፈቀ ሌሊት ነው። በቀትርማ ሁሉ ያመሰግናል። ሕይወት መንፈቀ ሌሊት ስትሆን፣ ሁሉም ነገር ጭልም ሲል፣ ውድቅት ሌሊት ሲሆን ማመስገን ከባድ ነው። እምነግራችሁን እኔ ላላደርገው እችላለሁ፣ ግን በምስጋና ድል አለ። ታጥቆ የመጣን ሰራዊት ሳትታጠቁ የምታሸንፉት በምስጋና ነው። ስታመሰግኑ የመላእክት ፍጹም ባልንጀራ ትሆናላችሁ። ምክንያቱም መላእክት ስለ አስቤዛ ኖሮ ጸሎት የላቸውም። መላእክት የትዳር ጸሎት የላቸውም። የልጅ ጸሎት የላቸውም። የጤና ጸሎት የላቸውም። ምስጋና ብቻ። ስናመሰግን ወገኖቼ፣ ስናመሰግን የመላእክት ፍጹም ባልንጀራ ነው የምንሆነው። የእግዚአብሔር ክብር ከኛ ጋር ይሆናል። ለምን ትዋጋላችሁ? ለምን ጥይት ታባክናላችሁ? ለምን ትቆሳስላላችሁ? አመስግኑ፣ እግዚአብሔር ምርኮ ይሰጣችኋል። አዎ ደም ሳይቃቡ ድል አለ በምስጋና። በምስጋና ሰው ሁሉ ያልገባው ምስጢር ምንድነው ካልን በምስጋና ውስጥ ያለውን እንቁ ሰው አልተረዳም። እግዚአብሔር አፋችንን በምስጋና ይምላው። አንዳንድ ክፉ ነገሮች ደርሰውብን ከሆነ ወገኖቼ የሰራናቸውን ስህተቶቻችንን እያሰብን ይገባኛል እንበል። ይገባኛል ማለት በእሬት ውስጥ እንደ ማር የሆነ ምስጋና ይሰጣል። ዮናስ ይሄ ብቻ አይደለም። እግዚአብሔር የየብስ አምላክ ብቻ ሳይሆን የባህርም አምላክ መሆኑን አወቀ። እግዚአብሔር የሁሉ አምላክ ነው። እግዚአብሔር ከዮሴፍ ጋራ በእስር ቤት ያለ ብቻ አይደለም፣ ከማያምነው ንጉሥ ከፈርዖን ጋራም በቤተ መንግስቱ ነው የጥጋብና የረሃብ ዘመንን የሚያመለክት ነው። የምናገረው ግልጽ ነው። ምክንያቱም አመፀኛው ንጉሥ የሚመራው እግዚአብሔር ሕዝቤ የሚለው አለ። እግዚአብሔር አመፀኞችን ሳይቀር በመግቦት አይረሳም፣ አይረሳም ወገኖቼ። ስላመንን የምናገኘው ጸጋ አለ። ስለተፈጠርን የምናገኘው በረከት አለ። ከእግዚአብሔር ጋር ጨርሶ መፋታት የለም። በመዳን ባንተባበር በተፈጥሮ ተባብረናል ከእግዚአብሔር ጋር። ግልጽ ነው የምናገረው። ባይፈርድልን ይፈርድብናል። ሁለቱም የሱ ነው። ሁለቱም የሱ ነው። እንዴ ከርቸሌ ቅሊንጦ የማን ነው? የመንግስት አይደለ እንዴ? አዎ የመንግስት ነው። የወዳጅነት ፓርክ የሚባለው የማን ነው? የመንግስት ነው። እግዚአብሔር ቢምርም የሱ ነው፣ ቢቀጣም የሱ ነው። ከእግዚአብሔር ጋር መፋታት አንችልም። ከእግዚአብሔር ጋር መለየት አንችልም። የምንማረው በፍርዱ ሳይሆን በምህረቱ እንድንገናኝ ነው። እግዚአብሔር በሁሉ የሞላ አምላክ ነው። አገር ለቃችሁ ልትሄዱ ትችላላችሁ። ከዘመድ ልትለያዩ ትችላላችሁ። ወገኖቼ ከዘመድ የራቀ እንጂ ከእግዚአብሔር የራቀ ምድር የለም። ቀዳማዊ ኃይለ ሥላሴ አንድ የተናገሩት ንግግርን እየሰማሁ ነበረ። በቫቲካን ተገኝተው በጳጳሳት ጉባኤ፣ የኢትዮጵያ የጳጳሳት ጉባኤ በሚባል ቆመው የተናገሩት ነው። እግዚአብሔር በዓለም ላይ የግል ሀገር የለውም አሉ። እግዚአብሔር በዓለም ላይ የግል ሀገር የለውም፣ ሁሉ ግዛቱ ነው። እግዚአብሔር ይመስገን። ትልቁን አምላክ የሰፈራችን አምላክ ልናደርገው እንታገላለን።
እግዚአብሔር ግን ሰፊ አምላክ ነው። ምሉ በኩለሄ ነው። እግዚአብሔርን ላጥበው ስንል እሱ አይጠብም፣ እኛ እንጠባለን። እግዚአብሔርን ለመወሰን መሞከር ራስን መጨቆን ነው። ትርፉ እሱ ብቻ ነው። እግዚአብሔር በሁሉ የመላ አምላክ ነው። ወገኖቼ በዮናስ ሕይወት ውስጥ እግዚአብሔር በሞት መንጋጋ ውስጥም ሕይወት ይሰጣል። በሞት መንጋጋ ውስጥም ሕይወት ይሰጣል። ዮናስን ወደ ባህር የጣሉት መርከበኞች ሞተ አሉ። የዛን ቀን ሞቷል ዮናስ። የዮናስ ተዝካሩ የሚቆጠረው ከዛ ቀን ጀምሮ እነኛ ሰዎች ተዝካሩን ቢያደርጉ ከዚህ ቀን ጀምሮ ነው የሚቆጥሩት። ዮናስ ግን በሞት በር ገብቶ በሕይወት በር ወጣ። በቀራንዮ ካላለፋችሁ በጎልጎታ መውጣት አይቻልም። በክብር ከጀመራችሁ በውርደት ነው የምትጨርሱት። በውርደት ከጀመራችሁ በክብር ነው የምትፈጽሙት። ምክንያቱም ይሄ የፍጥረት ስርዓት ነው። ከቀን ቀጥሎ ሌሊት ይመጣል። ከሌሊት ቀጥሎ ቀን ይመጣል። ከሞት መንጋጋም እግዚአብሔር ያድናል። ከሞት መንጋጋም እግዚአብሔር ፈልቅቆ ያወጣል። አዳምን ከሲኦል ባወጣ አምላክ ነው የምናምነው። ከታወከ ከተማ አንወጣም ብለን ለምንድን ነው የምንፈራው? ወገኖቼ ለምንድን ነው የምንፈራው? እግዚአብሔር በወጀብ ውስጥ ሰላም አለው። በማዕበል ውስጥ መንገድ አለው። ጦርነት በሚካሄድበት ስፍራ መንግስት ለሰላማውያን ሰዎች የደህንነት ዋስትና አይሰጥም። የትኛውም የዓለም መንግስት በወጀብ ውስጥ መንገድ የለውም፣ ዝግ ነው ነው የሚላችሁ። እንኳን የምድሩ አይደለም በአየርም አይበርም። እግዚአብሔር ግን በወጀብ ውስጥ መንገድ አለው። እግዚአብሔር በማዕበል ውስጥ መንገድ አለው። ከሞት መንጋጋ የሚያድን አምላክ ነው። ጠቢብ ሁሉ ይጠበባል፣ በሽተኛውን ያስታምማል፣ መድኃኒቱን በዚህ ጋር ባፉ ያውጠዋል፣ በደም ስር ይሰጠዋል፣ በአፍንጫው ይሰካለታል። ሲሞት sorry ነው። እግዚአብሔር sorry ያለው ጉዳተኛ የለም። ለጠቢብ ሁሉ ሞት ድንበሩ ነው፣ ለጌታ ግን የሥራ መጀመሪያው ነው። ለጠቢብ ሁሉ ሞት ድንበሩ ነው፣ ለእግዚአብሔር ግን ሞት የሥራው መጀመሪያ ነው። ትንቢተ ዮናስ ይህንን ይነግረናል፣ ይህንን ያብራራልናል። በእውነት የቅዱሳን አምላክ ስሙ የተባረከ ይሁን። በዮናስ ሕይወት በዮናስ ታሪክ ላይ የሰራው ድንቅ ነገር በምድራችን በሕይወታችን በአገልግሎታችን እንዳበራ ይኑር። የሁሉ አምላክ አምላካችን ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ በሰማይም በምድርም ክብር ምስጋና ላንተ ይሁን። አምላካችን ሆይ ከሞት የምታድን አምላክ ነህ። ሞት አያስፈራንም፣ የጥፋት አዋጅም አያስፈራንም፣ የክፉዎች ጭካኔም አያስፈራንም። የዘመናት ቅዱስ እግዚአብሔር ሆይ አንተን የታምራት አምላክን እናምንህ ዘንድ እርዳን። ከነደደው የምታወጣውን የሰለስቱ ደቂቅን አምላክ፣ ከአንበሳ መንጋጋ የምታወጣውን የዳንኤልን አምላክ፣ የእስር ቤት መንገድን ቤተ መንግስት ድረስ የሚያደርስ የምታደርግ የዮሴፍ አምላክ በአንተ ማመን ይሁንልን። ሁሉን የምትይዝ አምላካችን ሆይ ሙሴን ከተጣለበት ባህር ላይ አንስተ ቤተ መንግስትን የሰጠህ እግዚአብሔር፣ ከዛ ውስጥ ሕይወትን ክብርን ያወጣህ እግዚአብሔር፣ ዛሬም ክፉ ከሆኑብን ነገሮች ታላቅ ነገርን ስለምታወጣ እናመሰግንሃለን። በተስፋ እናመሰግንሃለን። በቃልህ መሰረት እናመሰግንሃለን። በህልውና ክብር እናመሰግንሃለን። ከዘላለም እስከ ዘላለም ድረስ ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን፣ ዛሬም ዘወትርም ለዘላለሙ በማይፈጸም ዘመን አሜን።